ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዲጂቴክ ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ በዚህ ቪዲዮ ስለ Zoo እንዴት አድርገን በጥንቃቄ ያለምንም ስህተት እንዴት አድርገን claim ማድረግ እንደምንችል ወይም ደግሞ ወደ ተለያዩ ኤክስቼንጆች እንዴት መላክ እንደምንችል የማሳያችሁ ይሆናል ማለት ነው። ከዚህ በፊት እንግዲህ እንደነገርኳችሁ በ Zoo በ25 list እንደሚደረግ አሳውቂያችሁ ነበር። Claim የሚጀመረው እነዚህ በ17 ነበር ያልኳችሁ። ዛሬ ያው እንግዲህ claim ማድረግ ስለተጀመረ እንዴት አድርገን በጥንቃቄ ያለምንም ስህተት እንዴት አድርገን claim ማድረግ እንደምንችል የማሳያችሁ ይሆናል ማለት ነው። ለቻናሉ አዲስ ከሆናችሁ ቻናሉን subscribe ማድረግ እንደዚሁም የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። በተጨማሪም ደግሞ የቴሌግራም ቻናላችን መቀላቀል እጅግ ጠቃሚ የሆኑ አጫጭር መረጃዎችን ማግኘት ትችላላችሁ ማለት ነው። በዚህ ቻናል እንግዲህ የተለያዩ የ web development tutorial ኦች እንደዚሁም ደግሞ የ crypto እና tech የተለያዩ መረጃዎች ወይም ደግሞ information ኖች ይሰጡበታል ማለት ነው። Okay፣ እንግዲህ Zoo ያው ስንሰራው ለአጭር ጊዜ ከሌሎች airdrop ኦች አንጻር ብዙ የቆየ airdrop አይደለም። February 25 list ይደረጋል ማለት ነው። Almost እንግዲህ ወደ 8 ቀን አካባቢ ያለው list እስከሚደረግ ድረስ ማለት ነው። ስለዚህ officially እንግዲህ claim ማድረግ ስለተከፈተ እንዴት አድርገን claim ማድረግ እንደምንችል የማሳያችሁ ይሆናል ማለት ነው። ወደ Zoo application ኣችሁ፣ ወደ Zoo app ስትገቡ ቀጥታ እዚህ ጋር እንደምታዩት እንግዲህ available የሆኑ የተለያዩ ኤክስቼንጆች እንደዚህም ደግሞ on-chain አማራጮች አሉ ማለት ነው። ስለዚህ ወደ ፈለጋችሁት claim ማድረግ ትችላላችሁ። እኔ Bitget exchange ላይ እንዴት claim ማድረግ እንደሚቻል ነው የማሳያችሁ አሁን። በነገራችን ላይ እዚህ ጋር የቴሌግራም wallet ትናንት አዲስ መረጃ ነበረ። ቴሌግራም wallet እስካሁን ያልከፈታችሁ እና verify ያላደረጋችሁ ካላችሁ ከዚህ በኋላ የቴሌግራም wallet create ማድረግ እንደዚህም ደግሞ verify አድርጎ እሱን መጠቀም አይቻልም ከኢትዮጵያ ማለት ነው። የተወሰኑ ሀገራት ታግደዋል። ከነዛ ውስጥም እንግዲህ አንዷ ኢትዮጵያ ናት። ምክንያቱ አልታወቀም። ቴሌግራም officially እንዳሳወቀው ማለት ነው። እስካሁን የቴሌግራም KYC verify አድርጋችሁ wallet የምትጠቀሙ ችግር የለውም፣ መጠቀም ትችላላችሁ። እናንተን አይመለከትም። ግን ከዚህ በኋላ በኢትዮጵያ ስልክ የቴሌግራም wallet create አድርጎ መጠቀም እንደማይቻል አሳውቀዋል ማለት ነው። አዲስ ነገር ሲኖር አሳውቃችኋለሁ። ቴሌግራም wallet create አድርጌ እንትን እላለሁ ምናምን የምትሉ ልጆች ካላችሁ ለጊዜው እሱ አማራጭ እንደማይሰራ ላሳውቃችሁ እወዳለሁ ማለት ነው። እንግዲህ የመጀመሪያውን እንመርጣለን። እናንተ የፈለጋችሁትን Gate.io ም አለ፣ KuCoin አለ። አንድ አይነት ነገር ነው የምናደርገው። በፈለጋችሁት ይህን ቪዲዮ እየተከተላችሁ claim ማድረግ ትችላላችሁ። እንግዲህ እዚህ ጋር የመጀመሪያው ላይ Bitget exchange የሚለውን እንመርጠዋለን። ከዛ ከሌላችሁ no, let's create it ይላል። ከሌላችሁ ይህን click ታደርጉና ያው Bitget exchange create አድርጋችሁ፣ Bitget account create አድርጋችሁ verify ማድረግ ትችላላችሁ ማለት ነው። KYC verify ካላደረጋችሁ፣ already ከዚህ በፊት ያላችሁ ከሆናችሁ ደግሞ እዚህ ጋር "Yes, I have it" የሚለውን ትመርጣላችሁ። ስለዚህ እኔ "Yes, I have it" እለዋለሁ። ከዛ በኋላ እንግዲህ እዚህ ጋር የተለያዩ መረጃዎች አሉ። February 22 claim ማድረግ ወይም ደግሞ deposit end የሚያደርግበት ነው። February 24 ደግሞ Bitget confirmation ወይም ደግሞ decline ይደርሰናል ማለት ነው፣ መግባት አለመግባቱ token ኣችን። February 25 ደግሞ እዚህ ጋር በምታዩት ሰዓት ላይ ምን ይሆናል? Airdrop ኣችን እናገኛለን ማለት ነው፣ እዚህ ጋር በተቀመጠው መሰረት። ስለዚህ Bitget UID፣ user ID እና Zoo deposit address ነው የሚያስፈልገን። ይህን ደግሞ የምናገኘው ከ exchange ነው። ስለዚህ ወደ Bitget exchange እንሄዳለን ማለት ነው። So Bitget exchange ውስጥ እንገባለን። ከዛ Bitget exchange ውስጥ ከገባን በኋላ ሁለት አማራጭ አለን። አንደኛው እዚህ ጋር asset የሚለው ላይ ገብተን add fund ማለት እንችላለን እዚሽ ጋር፣ or ደግሞ መጀመሪያ እንደገባችሁ የምታገኙት home page ላይ እዚሽ ጋር add fund የምትላለች፣ እዚሽ ጋር add fund የምትለዋን click እናደርጋለን። ከዛ ሁለት አማራጮች ይኖሩናል። አንደኛው deposit crypto ነው የሚለው፣ ሁለተኛው ደግሞ P2P trading ይላል። እኛ crypto ነው deposit የምናደርገው። ስለዚህ deposit crypto የሚለውን እንመርጠዋለን።
ከዛ ይሄን ስንመርጥ እዚህ ጋር search የምናደርግበት search bar ይኖረናል ማለት ነው። ከዛ Zoo ብለን search እናደርጋለን። Zoo ብለን search ስናደርግ ሁለት ነገሮች ናቸው የሚመጡት፣ Zoo የሚልና DZoo የሚል አለ። ስለዚህ ትክክለኛው የ Zoo የትኛው ነው ማለት ነው? የመጀመሪያው ነው። ይችኛዋን click እናደርጋለን ማለት ነው። በጥንቃቄ ሳትሳሳቱ ታችኛዋን መንካት የለባችሁም። ይችኛዋን ትመርጣላችሁ። ይህን ከመረጣችሁ በኋላ እዚህ ጋር እንደምታዩት እንግዲህ deposit address ኡን እዚህ ጋር ይሰጠናል። ምንም ነገር ታች አትነካኩም። እዚች ጋር መተን deposit address ኡን copy እናደርጋለን። ኮፒ ካደረግን በኋላ ወደ ቴሌግራም እንመለስና እዚህ ጋር deposit address የሚለው ላይ paste እናደርገዋለን። መጻፍ የለባችሁም። Copy paste አድርጋችሁ በትክክል ነው እዚህ ጋር ማስቀመጥ ያለባችሁ። አንድ ነገር እንኳን ከጎደለ እዚህ ጋር ስለማይሰራላችሁ ማለት ነው፣ token ኣችሁ lose ስለምታደርጉት። ከዛ ወደ ኋላ እንመለስና Bitget UID or user ID መውሰድ ይኖርብናል። እሱን ለማድረግ ወደ ኋላ እንመለሳለን ወደ መጀመሪያው home page። ከዛ እዚች ጋር መተን click እናደርጋለን። በግራ በኩል እዚች ጋር እንደምታዩት የ UID የምትላለች እዚች ጋር click ብታደርጉ ኮፒ ታደርጋለች። እዚህ ጋር እንደምታዩት ኮፒ ያደርግላችኋል በራሱ። Or ደግሞ ይችን ቀስት ተከትላችሁ ቀስቷን በመንካት ወደ ውስጥ ገብታችሁ UID የሚል አለ፣ እዚህ ጋር መታችሁ ኮፒ ማድረግ ትችላላችሁ። ወደ ውስጥ መግባት አይጠበቅባችሁም። ሲጀመር እዚህ ጋር click በማድረግ ብቻ ኮፒ ማድረግ ትችላላችሁ ማለት ነው። ከዛ ወደ ኋላ እንመለሳለን። ከተመለስን በኋላ እዚህ ጋር Bitget ID የሚለው ላይ paste እናደርገዋለን ማለት ነው። በዚህ መንገድ paste እናደርገዋለን። ይህን በትክክል ማድረጋችሁን እርግጠኛ ከሆናችሁ በኋላ save and choose ትሉታላችሁ ማለት ነው። እዚህ ጋር እንደምታዩት "This method is chosen to withdraw token"፣ ይሄን method መርጣችኋል ነው የሚለው። አጋጣሚ ሆኖ ይሄን ነገር ካልፈለጋችሁና እንደገና በሌላ exchange claim ማድረግ ወይም deposit ማድረግ ከፈለጋችሁ እዚሽ ጋር reset withdrawal option የምትለውን ስትጫኗት reset ያደርግላችኋል። እንደገና በሌላ exchange በምትፈልጉት መጠቀም ትችላላችሁ ማለት ነው። የ verify የሆነ exchange የሌላችሁ ካላችሁ እንግዲህ ያው on-chain አማራጮችን እነዛን መጠቀም ትችላላችሁ ማለት ነው። እዚህ ጋር የሆነ warning አለ። "If you have entered incorrect data, you will not be able to get token and we will not be able to help you in any way" ይላል። እዚህ ጋር ያስገባነው ለምሳሌ UID እና deposit address ያስገባነው አለ። ከዛ ውስጥ አንድ ነገር እንኳን ብትሳሳቱ ምንም አይነት ልንረዳችሁ የምንችለው ነገር የለም። Token ኣችሁን lose ታደርጋላችሁ ወይም ታጣላችሁ ነው የሚለው። ለዛ ነው በጣም ጥንቃቄ አድርጎ ስላችሁ የነበረው ማለት ነው። So በዚህ መንገድ በቀላሉ claim ማድረግ እንችላለን። እንግዲህ February 25 ላይ በምን ያክል list እንደሚደረግ አብረን የምናይ ይሆናል ማለት ነው። አብራችሁኝ ስለቆያችሁ አመሰግናለሁ። ቻናሉን subscribe አድርጉ፣ ቪዲዮንም like አድርጉት። ሀሳብ አስተያየት ካላችሁ comment box ላይ አስቀምጡልኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘውላችሁ። Bye bye።